ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በስነ ልቦና ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ ሁሌም ተናፋቂ ሰው የመሆን ሚስጥር በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። አይነተኛ ሚና ከተጫወቱ የፈረንሳይ የቁርጥ ቀን ልጆች መካከል አንዱ የ26 ዓመቱ ለግላጋ ናፖሊዮን ቦናፓርት ነው። በወቅቱ በፈረንሳይ ስር የሰደደው አብዮት ድምጥማጡ በመጥፋቱ የነበረው ፌሽታ ገና ሳይቀዘቅዝ ነበር ናፖሊዮን ከአንዲት የ33 ዓመት ሴት ጋር የተዋወቀው። ስሟም ጆሴፊን ይባላል። ናፖሊዮን ጆሴፊንን ለመጀመሪያ ጊዜ እንዳያት ግራ መጋባቱን አይክድም። ምክንያቱም ወይዘሮዋ ውብ ከመሆኗ ሌላ ልበ ሙሉና መሽኮርመምን የምታዘወትር አስደንጋጭ ሴት ነበረችና። ከዚህ በተቃራኒው ናፖሊዮን እጅግ አይናፋርና በትዳር የሚያምን ጨዋ ሰው ሲሆን፣ ጆሴፊን ደግሞ እዚህም እዚያም የምትረግጥ ወንድ አተራማሽ ነበረች። ቢሆንም ሁለቱ ተግባብተው የፍቅር ዓለም ውስጥ ለመዳከር ተቃራኒው አመለካከታቸው አላገዳቸው። እናም ናፖሊዮን ከጆሴፊን እቅፍ ውስጥ ሰመጠ። ጆሴፊንም በወጣቱ ፖለቲከኛ ፍቅር ድል ተመታች። ሆኖም ጆሴፊን በፍቅር ተሸናፊ ላለመሆን ባህሪዋ ግድ ይላታልና ናፖሊዮንን ቁም ስቅሉን ታሳየው ገባች። እንደ አውሮፓውያን አቆጣጠር በ1796 ቢጋቡም ያልሰከነው ፍቅራቸው ግን ዥዋዥዌውን ቀጥሏል። ከጋብቻቸው ጥቂት ቀናት በኋላ በናፖሊዮን የሚመራው ጦር ኦስትሪያን ለመግጠም ወደ ሰሜን ጣሊያን ተጓዘ። በዚህ ወቅትም ጆሴፊን ብቻዋን ቀረች። አፍላ ፍቅርና የሀገር ጉዳይ ተደራርበው አሳር የሚያሳዩት ናፖሊዮን ባለቤቱ ካለበት እንድትመጣ ደብዳቤ ጻፈላት። ሆኖም ጆሴፊን ለሐሳቡ ግዴለሽነትን በማሳየት ናፖሊዮንን አስቆጣችው። በመጨረሻ ደግሞ እንደምትመጣ መልሳ ላከችለት። እናም ወደ ጣሊያኗ ግዛት ብሬሺያ አመራች። ሆኖም እነ ናፖሊዮን ብሬሺያን ለቀው ስለነበር ጆሴፊን በከንቱ ደክማ ወደ ሚላን ተመለሰች። የጦርነት ውሎውን አቋርጦ ባለቤቱን ለመቀበል ወደ ብሬሺያ ያመራው ናፖሊዮን ባለቤቱን ባለማግኘቱ ቅር ተሰኘ፣ ተበሳጨ። ለሁኔታው የቅርብ ጓደኛው የሆነውን ጄኔራል ተጠያቂ አደረገ። የቅናት መንፈስም ይጋባበት ጀመር። በዚህ ሁኔታ እያለ ጆሴፊን ከሚላን መልእክት ላከችለት። መልእክቱም የኔ ውድ፣ በክንዶችህ እቅፍ ውስጥ ለመሆን በእጅጉ ሳስቻለሁና እባክህ ድረስልኝ የሚል ነበር። እናም ናፖሊዮን ወደ ሚላን በሮ ሚስቱ ጉያ ስር በመሸጎጥ የፍቅር ሲቃን አሰማ። ጆሴፊን ይህን ሁሉ የምታደርገው ሆን ብላ ነበር። ከማንም ወንድ በላይ ለናፖሊዮን ከፍተኛ ግምትና ፍቅር ቢኖራትም ናፖሊዮን በእሷ ቁጥጥር ስር እንጂ እሷ በናፖሊዮን ቁጥጥር ስር መዋልን አትሻም። እናም ታስቀናዋለች፣ ግድ የለሽነትንም ታሳየዋለች። በሴታ ሴት ግርማ ሞገሷ እንዲሁም በመሽኮርመምና በእንባ በመታገዝ የተቆጣ ልቡን ታቀልጠዋለች። መልሳ ለማስቆጣት እንደገና ለማቀዝቀዝም ትወጣለች፣ ትወርዳለች። በዚህ ሁኔታም ናፖሊዮን የዘላለም ምርኮኛዋ እንደሚሆን እርግጠኛ ናትና። በእርግጥ ሐሳቧ ተሳክቶ ናፖሊዮን የሷ ብቻ ሆነ። እንደ አውሮፓውያን አቆጣጠር በ1804 ንግሥት ጆሴፊን በመሰኘት የንግሥትነትን ካባ ደርባለች። እስከ መጨረሻዋ እስትንፋሱ ድረስም አብሯት ዘለቀ። በወቅቱ አንድ የናፖሊዮን ጓደኛ ስለ ናፖሊዮንና ጆሴፊን የፍቅር ግንኙነቶች በሚከሰተው ነገር ይገረም እንደነበር ይገልጻል። በአቋሙ ፍንክች ማለትን የማይወደው ናፖሊዮን ድንጉጥና በረዥም ሐሳብ የሚናውዝ መሆን እንደጀመረም ያስታውሳል። የጆሴፊን የፍቅር ጦስ ሀገራዊ ጉዳቶች ላይም ተጽዕኖ እንዳሳደረና እንዲያውም በአንድ ወቅት ለደረሰባቸው የጦር ሜዳ ሽንፈት የናፖሊዮን ዝንጉነት ምክንያት ሲሆን የምክንያቱ ምክንያት ደግሞ የጆሴፊን ፍቅር እንደነበርም አስረድቷል። እዚህ ጋር የሰው ልጅ አንድ አስገራሚ ባህሪ አለ። የሌለውን ነገር እጅግ ይናፍቃል። ሲያገኘው ደግሞ እንደገና ችላ ማለቱ ባይቀርም በእጅ የያዙት ወርቅ ከመዳብ ይቆጠራል እንዲሉ አብዛኞቻችን ላለን ነገር ሳይሆን ለሌለን ነገር የበለጠ ፍላጎት እናሳያለን። በፍቅርና ማህበራዊ ግንኙነቶች ላይ እምብዛም የሆኑ ግለሰቦች በሌሎች ዘንድ ተፈላጊነትንና ተወዳጅነትን ያገኛሉ። ፈጥነው ከሰዎች ጋር የሚግባቡት ምንም እንኳን ቅጽበታዊ የመወደድ ዕድልን ቢጎናጸፉም ስልቹ ተፈጥሮ የጎላበት የሰው ልጅ አእምሮ እንደገና ግን ችላ ይላቸዋል። እናም በሌሎች ዘንድ ተወዳጅነትን ለማትረፍ ሁነኛ መሳሪያው ፈጥኖ መግባባት ሳይሆን ቸልተኛ መሆንና ዋጋ ለመስጠት እንደሆነ ይሰመርበታል። በአጭሩ ሰው ልብ ውስጥ ፈጥነህ ለመግባት አለብላቢ ምላስህ ብዙ ፋይዳ የለውም።
ይልቅስ ኩራትህ እንዲሁም ቀብራራነትህ በአእምሯቸው ውስጥ ሁሌም እንድትመላለስና ቦታ እንዲኖርህ አድርጎ በአፍቃሪና አድናቂ አጀብ እንድትሞላ ያደርግሃልና ይህንን ዘዴ ተጠቀም ይላል ሲግመንድ ፍሩድ። እንደ ጆሴፊን አይነት ሴቶች ፍቅር አሳይቶ በመንሳት የተካኑ የዚህ ባህሪ መገለጫ ግለሰቦች ናቸው። እነዚህ ነውጠኞች የፍቅር ተጓዳኛቸውንም ሆነ የሌላውን ልብ ለመናጥ ለአፍታም ተኝተው የማያውቁና ሁሌም እንዲወዷቸው የሚመኙ፣ ለዚህም ተግባራቸው የስኬት ፕሮግራም ነድፈው የሚንቀሳቀሱ አስገራሚና አናዳጅ ፍጡራን ናቸው። ከመለያቸው አንዱ ቅናት የሚባል ነገርን አለማወቃቸው ሲሆን አፍቃሪያቸውን ለማስቀናት ግን ቦዝነው አያውቁም። የጆሴፊን ምርኮኛ ናፖሊዮን በቅናት ዛር ባይነጉድ፣ ጆሴፊንም ናፖሊዮንን ባታስቀናውና ሲሸሻት እየተከተለች ሲከተላት እየሸሸች ከሚነድፈው የጦርነት ዕቅድ በላይ ውስብስብ በመሆን አእምሮውን ባታናውጠው ኖሮ የንግስትነት ዘውድን ባልደፋች ነበር። ለናፖሊዮን ጆሴፊንን ለመተው ብዙ ምክንያቶች ነበሩት። ከሌላ ፍቅረኛ ጋር መታየቷና ምድረ ፈረንሳውያን ለሚሰግዱለት ታላቅ ሰው ናፖሊዮን ግድ የለሽ መሳይ መሆኗ በቂ ናቸው። ምናልባት ናፖሊዮን እነዚህን ምክንያቶች የሚያሰላስለው ጆሴፊን ከጎኑ በሌለችበት ወቅት ሊሆን ይችላል። እሷ ፊት ሲሆን ግን እነዚህ ነገሮች ማንም የማያስታውሳቸው ቅዠቶች ይሆናሉ። ምክንያቱም ናፖሊዮን ጆሴፊንን ገና ሲመለከታት በማያውቀው አንዳች ኃይል ሰውነቱ ይወረራል። የሴትነት ተፈጥሯ፣ ፍቅር የሚነበብበት ፊቷና ተሽኮርማሚነቷ ተዳምረው ያንን የሕዝብ ጀግና በቁጥጥር ስር ያውሉታል። ሁለተኛው የተሽኮርማሚዎቹ ነውጠኞች ባህሪ ለራሳቸው ከፍተኛ ግምት መስጠታቸው ሲሆን ለዚህም ራሳቸውን በመጠበቅ እንዲሁም ለጥቃቅኑ የማህበራዊ ግንኙነታቸው ዋጋ በመስጠት ይንቀሳቀሳሉ። ለሰዎች ግድ የለሽ ቢመስሉም የሰው ባህሪን በማጥናት ግን የተካኑ ናቸው። በአጭሩ ውስጣዊ ማንነታቸውና ከውጭ የሚያንጸባርቁት ባህሪ እጅግ የማይገናኝ ነው። አስመሳዮች ናቸው ማለት ይቻላል። አስመሳይነታቸው ወይንም ግልጽ የማይሆነው የሚደብቁት እነሱነታቸው ሰው የማያውቀውን ማወቅ ያላየውን ማየት በሚናፍቀው የሰው ልጅ ስስታም አእምሮ ዘንድ የጣዖት ያህል ይመለካሉ ወይም ይፈለጋሉ። ልባቸው ባይገኝም ከልብ ይወዳሉ፣ ያፈቅራሉ። የመወደዳቸው ምስጢር ተፈጥሮ ያወረሰቻቸው ባህሪ ሳይሆን ራሳቸው የሚሰሩት ሰው ሰራሽና በሰዎች ፍላጎት ልክ ወጥነው በሚያዘጋጁት የፍቅር ጦር መውጋታቸው ነው። ሰዎቹ ጨካኝ ስለመሆናቸው ይመሰከራል። በፍቅር ፍላጻ ወግተው በመሸሽ ይታማሉ። በፍቅርና ቅናት ሁሉንም የዓለም ሕዝብ ቢያናውጡ ደስ ይላቸዋል። እንዲሁም ለትኩረት ከፍተኛ ግምት ይሰጣሉ። ሁሉም ስለነሱ እንዲያወራላቸው የመፈለግ ከልክ ያለፈ ፍላጎት አላቸው። በእርግጥ ተቃራኒ ጾታን የፍቅር ዳንኪራ ለማስረገጥ ከልክ ያለፈ ፍላጎትና ምኞት ቢኖራቸውም ልባቸውንና ገላቸውን ለመስጠት ግን እጅግ ስስታሞች እንደሆኑ ይነገርላቸዋል። ለምሳሌ ታላቋ የእንግሊዝ ንግሥት ኤልሳቤት በቤተ መንግሥታቸው ውስጥ ያሉ ወንዶችን በውበታቸው የማማለል ሱስ የተጠናወታቸው እንደነበሩ ይነገርላቸዋል። ምንም እንኳን ከአንዳቸውም ጋር ባይዳሩና ባይተኙ። የተሽኮርማሚዎቹ ነውጠኞች አንዱ ባህሪም ይሄ ነው፣ ነካክቶ መሸሽ። ሌላኛው የወጥመድ ስልታቸው ደግሞ ልብ የሚነካ ለቅሷቸውና ለሰሩት ጥፋት ቀድመው ይቅር ማለታቸው ወይንም መጸጸታቸው ነው። ይሄም በቀላሉ በፍቅር ተጋሪያቸው ልብ ውስጥ ለመግባት የሚያግዛቸው ሁነኛ መሳሪያ በመሆን ይጠቅማቸዋል። ተበድለውም ቢሆን ይቅር ማለት አይከብዳቸውም። ዓላማቸው ልብ ውስጥ መጎዝጎዝ ነውና። ውድ ቤተሰቦቻችን ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።